ለመማር ስወስን ያው ምንም ጥያቄ የለውም። ብዙ የቆየሁበት፣ ብዙ እናቶች ሲንገላቱበት ሲሞቱበት የነበረን ሂደት ያየሁ ሰው ስለሆንኩ የማህፀንና ጽንስ እንደምማር ምንም ጥያቄ የለውም። ምክንያቱም በዚህ ብማር የበለጠ ለሕዝቤ የበለጠ ምንድን ነው የምጠቅምበት ሙያ እንደሆነ ወስኛለሁ በወቅቱ። እንደ ጨረስኩኝ፣ ጥር ጨረስኩኝ፣ እዛው በጥር ወር ሄድኩ ክልልና አሁን ጨርሼ መጥቻለሁ መድቡኝ ነው ያልኳቸውና ስመድቡኝ ስላቸው እኔ ደግሞ የምፈልገው መራቤቴ ነው፣ እዛው እንደዚህ እንደዚህ ሆስፒታሉ ሰው አይኑርበት ገጠር ይሁን ሰው አይፈልገው እንጂ በጣም በደህና ስታንዳርድ የተሰራ ሆስፒታል ነው። ህዝቡ ደግሞ እንደሌላው አካባቢ አይደለም፣ አስፓልት የለውም፣ በጣም ይንገላታል፣ ይሞታል እና እዛ ሄጄ ባገለግል ደስ ይለኛል የሚል ፍላጎትና ቃልም ገብቻለሁ ብላቸውም በፊትም እንተዋወቃለን። በእርግጥ አይ አንደኛ የገጠር ሆስፒታል መደብ የለውም፣ ስፔሻሊስት ለመመደብ መደብ የለውም፣ እዛ ቦታ ላይ ደሞዝ መትከያ የለውም። ሁለተኛ የትልልቆቹ ከተሞች ራሱ ሰው የሚበዛባቸው አልሞ ሰው ተቸግረናል፣ እዛ እንዴት ነው የምንመድበው የሚል ክርክር ነበረው እና እኔ እንግዲህ ያንን እምቢ ሲሉኝ ያለኝ አማራጭ ደውዬ መናገር ነው። እኔ እንደዚህ እንደዚህ ብዬ ነበር፣ ግን ሊመድቡኝ አልፈለጉ ምናምን አልኳቸው። So immediately ከቦርድ እና ከሀገር ሽማግሌ ተውጣተው መጡ ወደ ባህር ዳር ማለት ነው እና ሄደው ሲነግሯቸው ፈቀዱ። ከዛ በኋላ ሄድኩ፣ እንደዛ ተመለስኩ። ከልጅነት አብረን የነበርን ልጆች፣ አብረን ሁሉን ያሳለፍን፣ አፈር የፈጨን፣ ከብት ያገድን ልጆች፣ ብዙ አብሮሽ ትዝታ ያለሽ ልጆች እኮ እዛ ነው ያሉት እና በትርፍ ሰዓታችን ስንገናኝ ደስ ይላል። የድሮ ታሪካችን እናወራለን። የተጣላ ነው፣ የተደባደብ ነው፣ ብዙ ብዙ ታሪክ አለ እና ያ ነው። ሌላው እንዳልኩሽ በጣም ያው ህይወት ቢበትነንም በጣም የምንጓጓለት እዛ የሚኖሩት ህይወት እኮ በጣም ደስ የሚል ህይወት ነው። ሰው ባሰበው ባቀደው ልክ አይደለም የሚረካው። በጣም ደስተኛ ናቸው ከነሱ ጋር እንዳልኩሽና ደቦ፣ የድሮ ደቦ ለምሳሌ ሲጠራ ሰው ሁላችን ተሰብስበን አይደል የምንረዳቸው። ሰው እንደሱ ሲጠሩን እንዲጠሩኝ እንዲተውኝ አልፈልግም። ሰው ይጠሩኛል፣ እሄዳለሁ አብሬያቸውና አረም ደስ ይላል። ከዛ የልጅነት ዘፈንሽን አብረሽ ትዘፍኛለሽ፣ ትጫወቻለሽ። ጭቃ ልኩስኩስ ብለሽ ስትመጪ ደስ ይላል። እኔ በጣም ነው የምወደው። አንዳንዴ ገጠር ሄደሽ ነባራዊ ሁኔታውን ህዝብሽን ካላወቅሽው በ ministry level የሚሰሩ የሚታቀዱ እቅዶች፣ ፖሊሲዎች አይገቡሽም። ምክንያቱም እኛ የምንማረው ሳይንስና ሳይንስ አይደል ወደፊት እና አንድን clinician አንድን በሽተኛ የሚያይበትን እይታ ነው በደንብ ብዙ የምናየው። ግን እንዲህ ሀገራዊ እይታ ኖሮ ከየቱ ከምኑ የቱ ይቀድማል፣ ድሃ ስንሆን ሀብታም ስንሆን እንዴት ነው ስትራቴጂ ቅድም የሚሰጠው የሚቀረጸው ምናምን የሚለው የሚገባው እዛ ሁሉን ነገር ሸክሙ ስታዩ ነው። በተለይ ወደ ገጠር ስትሄጂ በፈለግሽው ልክ resource አይቀርብም። የሰው ኃይል የምትፈልጊው ላይኖር ይችላል። የምትፈልጊያቸው ሕክምና መሳሪያዎች ሁሉ ላይኖሩ ይችላሉ። በምትፈልጊው ልክ አላቂ እቃዎች ይመጣሉ ማለት አይደለም። So ምን ያደርጋል ያ ነገር በተለየ እሳቤ ችግር ፈቺ የሆኑ ሀሳቦች እንዲያፈልቅ የሚጋብዙ ሁኔታዎች ናቸው እና ሁሉንም ከጥበቃ ጀምሮ በሽተኛ ገብቶ የሚወጣበት መስመር ሁሉ ይመለከትሻል እና ሁሉን ነገር ታይዋለሽ። ያ ሁሉ ካልተንቀሳቀሰ ሕክምና ውጤት የለውም። ሕክምና የቡድን ስራ ስለሆነ ስለዚህ ያ ነገር ለእኔ መልካም እድል ነበር፣ አስተምሮኛል በወቅቱ። So የ Ministry of Health reform የሚባል፣ የሆስፒታል ሪፎርም የሚባል initiative ነበር በወቅቱ እና ሆስፒታሎች የሚተገብሩትና እንደው ብዙ ጊዜ ስራ አስኪያጁ ሲያወራው እሰማለሁ። ያው እኛ እንዳልኩሽ ወደ ሕክምናውና ወደ ሳይንሱ ምናምን እንጂ እንዲህ አይነት ነገሩ ብዙ ፖለቲካ ይመስለናል። እንዲህ ራሳችን እንደዚህ ነው በቃ ሀሳቢያችን። እና በወቅቱ ግን እንዲህ supervision የመጡ አካላት ከክልል ለ feedback ብለው ጠሩን እና አይተው feedback ሲሰጥ ገባሁኝ። እኔ medical director ነበርኩ፣ ሙሉ OR ምናምን ነው እንጂ እኔ ብዙም እንዲህ አይነት ነገር እኔ ብዙም ሲመጡ ትኩረት አልሰጠውም። እና feedback ሲሰጡን ግን እንደው ከድንገተኛ ጀምረው የ liaison ክፍሉ፣ የተመላላሽ ሕክምናው፣ የተኝቶ ሕክምና፣ ኦፕሬሽን ክፍሉ እያሉ የሚሰጡን ነገር ሳይንስ ነው የሚያወሩት እነኚህ ሰዎች። እና ለካ ይሄ ነገር እንደዚህ አይነት ነገር ነው እንደ ምናምን ብዬ ለማየት በቃ የወሰንኩበት ጊዜ ነበርና አምጡት አልኳቸውና አየሁት tool ኡን፣ ይህንን chapter ኦቹን በሙሉ አየኋቸው። ሳያቸው ቅድም ያልኩሽን ይሄ ሙሉ እይታ እንዲኖረኝ የሚያደርገው ለካ እሱ ውስጥ ነው ያለው። አጠቃላይ ተቋምን እንደ ተቋም፣ የጤና system ኡን እንድታይ የሚያደርጉ ነገሮች እዛ ውስጥ ነው ያሉት ለካና በዛ አጋጣሚ ያንን ነገር አነበብኩትና በጣም ወደድኩት። ግን በእንግሊዝኛ ነበር የተሰራው። ግን ካርድ ክፍል ስትሄጅ እንግሊዝኛ የማይረዱ ሰዎች አሉ። Laundry ስትሄጅ እንግሊዝኛ፣ ጥገና ክፍል አይረዱትም። አንዳንድ ጊዜ ሁሉም ነርስም ይረዳዋል ማለት አይደለም። እና እዚህ አይ የማ በደንብ ይተግበር ካልኩ ምናምን ብዬ ተረጎምኩት በአማርኛ እንትኑን ሪፎርሙን። እና የአጋጣሚ ከ stakeholder ኦቹ ጋር አስተዋወቀኝ። ለምሳሌ ከክልል ኃላፊዎች ጋርና ከጤና ጥበቃ ከነ ዶክተር ከበደ እነ ዶክተር ከስተ ጋር በዛ አጋጣሚ ነው የተዋወቅኩትና ልክ እዛ ስጨርስ እና ስል ለምን መተህ እዚህ አትረዳንም የሚል እንትን አመጡ። እና ያው ብዙ አቅማማሁ። እንዴ ቢሮ ልቀመጥ ነው እንዴ ደግሞ እንዴት ነው ምናምን ብቻ ብዙ አወጣ ወረድኩና ያው እንደ transition እስኪ ልየው ብዬ ጤና ጥበቃ እሺ አልኳቸውና በወቅቱ ደግሞ HSTP 1 ገና ታቅዶ ወደ ስራ እየተገባ ስለነበር ብዙ ዳይሬክቶሬቶችም ሪፎርም እየተደረጉ ነበር፣ restructure ተደርጎ ስለነበር እንደ አጋጣሚ ሆኖ quality ውን እኔ እንዳደራጅ ያው ኃላፊነት ተሰጠኝና quality director ነው የሆንኩት። ከዛ ስወጣ ቀጥታ እንደ አጋጣሚ ሆኖ አንድ ጊዜ እሷ እንኳ ወልዳ ነው የእንግዴ ልጅ ይቀርና ትመጣለች እና ምንም በቃ የለችም ማለት በቃ ራሷን ሳተች። ያው ብዙ ደም ሲፈሳ ከዛ ኦክሲጅን ካልቀረበ ወዲያው አይደል ራሳቸው የሚስቱት እና ሳተች። እና ግን ያው እኛ ደም ነው የሚያስፈልገን በወቅቱ፣ ደም ባንክ ደግሞ እዛ አካባቢ የለም። So ምንድነው የምናደርገው የነበረው? የደም አይነት ተመሳሳይ ከሆነ ሰው ደም እንቀዳና HIV፣ syphilis፣ ወባ ምናምን የሚመረመሩ አሉ። እነሱ እንመረምርና ነፃ ከሆነ እንሰጣለን ማለት ነው። ቀጥታ ነው የምንሰጣቸው። እና so ያችን እናት እንደዛ መጠየቅ ነበር። እንደዚህ ነው እና ስንል ግን በቤተሰቦቿ አስከሬን ጭኖ መሄድ ብዙ ብር ያስከፍላል እንደምታውቁት፣ በጤና መውሰድ እንትን ይላል። እና ከዛ ሀሳቤ ነው እነሱና አይ በቃ ሞታለች ራሷን ስታለች ከእንግዲህ አታንገላቱ ስጡን አሉ። አይ እኛ ደግሞ አይ ትድናለች፣ ባድንም እንሞክራለን እንጂ አንመልስም። ስለዚህ የሚያስፈልጋት ደም ነው ትሰጣላችሁ ምናምን ስንል ዘረፍ አሉ። በቃ ማዕት ሰው ነው ያው በቃሬዛ ይዘው የሚመጣው እንደምታውቁትና በጣም ሁሉም ተቆጡ። ታመጣላቸው በኃላፊነት ፈርመህ ትወስዳለህ ምናምን የሚያስፈራራም በዛ በቃ። እና እንግዲህ በሰው ህይወት እየወሰኑ ዝም አይባልም። እና ያው እነሱ ከግንዛቤ አንጻር ነው እና አይ አይደለም፣ እንደውም ባሏ በጣም ሲጨቃጨቅ እንደውም ደም ስጥ ሂድ እናንተ ደም ነው የምንፈልገው እሷ ደም ስጥ ቶሎ ምናምን ስንል እኔ አርሶ አደር ነኝ ደግሞ ከየት ነው ደም የምሰጠው? እኔ ለራሴ አርሶ አደር አልሰጥም አለ። በቃ ያው ጨክኖ እናትም አሮጊት ነኝ፣ ሁሉም ደም ሲባል ያው አርሶ አደር ይፈራል ሁሉም ሽሽት ሆነና ግን ያው እኛ ከዛ በፊት ይሄ ችግር ስለነበረ የደም ልገሳ ማህበር አቋቁመናል። እዛ ለህዝቡ ነግረን ሰው ባለሙያውም አባል ነው። ሰው ደም አይነታችን ይታወቃል የብዙዎቻችን። ከተማ ውስጥም በጎ እንደዚህ ፍላጎት ያላቸው በ3 ወር ሲሞላ ሲሞላ እንዲሰጡ ተመዝግበው ቁጭ ብሏል። ሰው ስንፈልግ ነው የምንጠራቸው ማለት ነው እነሱን። እና ከዛው ከእንትናችን ላይ አንድ ነርስ ነበር ሲስተር አልማዝ ነይ ስጪ፣ በቃ 3 ወር አልሞላንም ምናምን የሚሉ ይመጣል። አንዳንዴ ነው ስጡ ቶሎ በሉ ልሞት ነው። እና እንደዛ አድርገን ሁለት ደም ስንሰጣት ነቃች ሴትዮዋ። ደስ የሚለው ያው ትኩስ ደም ነው ምናምን እንደምታውቁትና ከዛ እንዲህ ካረግን በኋላ ግሉኮስ ቀጥለን ደም ግፊቷ ምናምን ካመጣን በኋላ የእንግዴ ልጁን ማወጣን እና ዳነች፣ ማውራት ጀመረች። አሳየናቸው እንዴት እንደዳነች ለምን ክፉ እንደሆኑ እነሱ ምናምን እና ነገር ናቸው። ደም ለግሱ ችግር የለውም ምናምን ብትይ ማንም አይሰማሽም ሰው። ይሄ ወሬ ግን በ2 በ3 ቀን ውስጥ ገጠር በሙሉ ደረሰ፣ እንዲህ አድርገዋቸው ተብለው ማለት ነው። እና ለእኛ ለካ መልካም አጋጣሚ ሆነ። የእኛን ሀገር ጤና ሁኔታና የበሽተኛ ፍሰት ስርዓትን የጤና ስርዓትን አጠቃላይ መሰረት ያደረገ በእኛው የተዘጋጀ ምንድን ነው የዚሁ ሀገር innovation የሆነ ስራ ነው የሰራ ነው። እነኚህን የፈለግናቸውን የጤና አገልግሎትን ያሻሽላሉ፣ የመማር ማስተማር ስርዓቱን ያዋህዱታል፣ ያሻሽሉታል ያልናቸውን ነገሮች system ውስጥ fix እንዲሆኑ ነው። አሁን አንዳንዴ ሰው digitalize ተደረገ አገልግሎቱ ሲባል ዝም ብሎ መጻፊያ ይመስላል። አይደለም። እሱ እነኝን የምንፈልጋቸው እንዲመልሱ አድርገን ነው የሰራ። ለምሳሌ አሁን ይህን scope based ኡን ብነግርሽ ሰው ሲገባ እስከ ዛሬ በነርስም low level professionals በሆኑትም ነው ልየታ የሚደረገው። እሱ በራሱ ችግር አለ። ስለዚህ ከፍ አረግ ነው፣ በሐኪሞች ልየታ እንዲደረግ አረገ። ለምንድን ነው የፈለግነው? ችግራቸው የውስጥ ደዌ ነው፣ የ surgery ነው፣ የማህፀንና ጽንስ ነው ምናምን መለየት ብቻ አይደለም። እሱን ከለዩ በኋላ ይሄ በሽታ ምንድን ነው፣ የበሽታው ከፍታ፣ ችግሩ ስፋት ምን ያህል ነው፣ so በ specialist ሲታይ፣ በአራተኛ ዓመት resident ኡ ይታይ፣ በሶስተኛው እንዲወስን ነው። ከወሰነ በኋላ ሌላ ጋም በወሬ ደረጃ ይሄ ነገር አይጠፋም ይባላል። ግን ለትግበራ ግን እንደምታውቂው ነው። በጣም junior የሆነ ሰው ያገኘዋል አንድን ሰው፣ ከዛ እሱ የሆነን ይጠይቃል፣ ያኛው ሲመጣ ወይ ላይመጣም ይችላል። ብዙ ጣጣ ነው ያለው። የአሁኑ ስርዓት ግን እዛ ውስጥ fix ስናደርገው እንዴት ነው ያደረግነው? ሰውየውን ቀጥታ ለዚህኛው scope ብለን ስንልከው የዛ ሰው ዝርዝር ኤሌክትሮኒክ አይደለ፣ የሚመለከተው ጋር ይሄዳል። ሌላ ሰው ማግኘት አይችልም። So እኔ በእኔ password መጥቼ እንዳገለግል እገደዳለሁ። ተጠያቂነቱ እኔ ስም ላይ ነው ያለው። አላየውም አልሰማውም ማለት አይቻልም። That is all። ስለዚህ ምንድነው ያደረግነው? ይሄ system ስንገነባው እነኝንም እንዲመልስ አድርገን ነው ማለት ነው። ሌሎችም ብዙ intervention ኖች አሉ እነሱ ውስጥ የጨመርናቸው፣ በ nursing care ኡ ላይ የምናሻሽል፣ በ efficiency፣ ይሄ እንግዲህ ወጪ ቁጠባ ነው የምንለው በአማርኛ መሰለኝ፣ ግን በደንብ እንትን ላይ ለምሳሌ አሁን የኛ የጤና system በጣም የሰው ኃይል ብክነት ያለበት፣ በጣም የግብአት ብክነት ያለበት፣ ከብክነት አልፎ ደግሞ ለስርቆሽና ለሌሎች ነገር የሚጋብዝ ስርዓት ነው እንደምታውቀው። እነኝን ሁሉ እዛ ውስጥ መመለስ አለብን ማለት ነው። ስርዓት ውስጥ መመለስ፣ ይሄን ሁሉ እንዲመልስ አድርገን ነው የሰራነው።